ከዛም እዚህ ሰፈር ምን ታረጊያለሽ ብሎ ሲጠይቃተኝ እና ይቅርታ ለመጠየቅ አንተን እየፈለግኩ ነበረ፣ ይቅርታ አድርግልኝ፣ መሄጃ የለኝም፣ ያላንተ ቆይ ማን ይረዳኛል እያለች ስትከራከር ድንገት ሊሊ ጋ ቆይታ አደይ ወደ ቤት እየተመለሰች ባርኪ ብላ ሰላም ብላ ታቅፈዋለች ማለት ነው። ከዛም ቤዛን ድጋሜ ላይሽ አልፈልግም፣ ወደ ህይወቴም ድጋሜ እንድትመጭ በፍጹም አልፈቅድልሽም፣ ገባሽ? ሁለተኛ አንቺን አላምንሽም ብሎ ይጮህባታል። አደይም እርግጠኛ ነህ ባርኪ ትለዋለች። አዎ እርግጠኛ ነኝ ይላታል። ባርኪ እኔንም እኮ እንደ አደይ ነበር ስታየኝ የምታቅፈኝ፣ ለምን ዛሬ ፊትክን አዞርክብኝ ትለዋለች። አሁንም ድጋሜ እነግርሻለሁ እያስጠነቀቅኩሽ ነው፣ ከአጠገቤ ዞር በይ ብሎ እያሽቀነጥራትና አደይን ይዞ ወደ ቤት ይመለሳል ማለት ነው። ቤት ሲመለስም ፍቅር ነገር ዘርግታ ትጠብቃቸዋለች ማለት ነው። አደይን የት ቆይተሽ ነው? ቆይ እስካሁን ምግብ አልበላንም፣ ቤት አልተጸዳም፣ ስራ ትተሽ ምን ነው ሊሊ እያልሽ ትዞሪያለሽ? አንቺ ሰራተኛ መሆንሽን ረሳሽ አይደል? ብላ በባርኪ ፊት ስታንጓጥጥባትኝ ባርኪም ከመንገድ ላይ ነው የመጣው። ፍቅር አፍሽን እንዳትከፍች ደክሞኛለኝ ብሎ ጥሏቸው ሄዳለኝ። አደይንም ምን ይገትርሻል ወደ ስራሽ ላይ ታባረራትና አደይም ወደ ስራዋ ትሄዳለች ማለት ነው። ከዛም ቤዛ ዴብን በጣም ከፍቶት እና ተጨንቆ ስላየችው በአደይ ፍቅርም እንደተጎዳ ስለገባትኝ ለወንድሟ ስትል አደይን ትሄድና ኩሽና ላይ ዴብ ክፍሌ ድረስ ቁርስ አምጪልኝ ብሎሻል ትላትና ታዛታለች ማለት ነው። አደይም እንደታዘዘችው ቁርስ ይዛ ወደ ዴብ ክፍል ትሄዳለች። ዴብም ማን አዞሽ ነው? እኔ እኮ አላዘዝኩም ይላታል። ሊዲያ ናት ያለችኝ፣ እሷ ስላዘዘች ነው class ድረስ ያመጣውለት ትለዋለች። ካልሆነ ደግሞ ሳሎን መጥተህ መብላት ትችላለህ ስትለው አይ ብሎ ቁርሱን ይቀበላትና እጇን ይይዛታልኝ። በስተ መጨረሻም አደይ ለምን አትረጅኝም? እስኪ ልቤን አዳምጪው ብሎ ልቡን እጇን ይዞ ከደረቱ ላይ ያስጠጋል ማለት ነው። በዚህ ሰዓት አዳመጥኩትም አላዳመጥኩትም ምንም ለውጥ የለውም ገባህ ትለዋለች። ለምን አትረጅኝም ግን እኔ በፍቅርሽ እየተሰቃየው አይደል እንዴ? ከአንቺ ውጭ እኮ መሳቅ በፍጹም አልቻልኩም ይላታለኝ። አንተም ባርኪም አንድ ናችሁ፣ ምንም ልዩነት የላችሁም። የሰውን ስሜት መጉዳት እንጂ ማዳመጥ በፍጹም አትችሉም ትላቸዋለች። በዚህም በጣም ይናደዳል። እኔ ባርኪን አይደለሁም አደይ ከአንቺ ውጭ ምንም ነገር ብሎ ዴቭ በቁጣ መንፈስ ሲጮህ ምን የተለየ ነገር አለ? ከፍቅር ጋር ፍቅራችሁን ብታጣጥሙ ይሻላችኋል፣ መልካም የፍቅር ጊዜ ትለውና ጥለው ትወጣለች። በዚህም በጣም የተበሳጨው ዴቭም ቆይ ምን አይነት ስህተት ነው የሰራው? ምን አይነት ነገር ነው እያለ ለራሱ በጭንቀት ይሆናል። ከዛም ሊዲያ ወደ ዴቭ ክፍል ትሄዳለች። ቆይ ለምንድን ነው አደይን ቁርስ ክላሴ እንዳመጣ ያዘሻት? እኔ አላዘዝኩም ትለዋለች። እንዳትዋሽ ሊዱ ብሎ ሲጮህባት፣ አዎ ወንድሜ ከሳክና እኮ ፈገግ ካልክ በጣም ቆየ። አደይ ግን በጣም አበዛችው። ቆይ ምን ፈልጋ ነው እና እንድታወራ ብዬ እኮ ነው። ምነው ደበረህ እንዴ ስትለው ምን ተፈጠረ ደስተኛ አልሆንክም ትለዋለች መልሳ። አይ ደስታ ነገሩ ተባብሶልሻል ይላታለኝ። ለምን እኔ ሳይከፋኝ ቀርቶ አይደለም እኮ ወንድሜ፣ ግን ነገሮችን ደግሞ ማለፍ አለብህ አለልህ አይደለ? እኔም ኤላን በጣም ወደው ነበረ፣ ግን ደግሞ እሱም ሊን ሳያገኝ ትቶኝ ሄደ። ናኦልንም አገኘሁት። ከዛ ምንም ሳይለኝ ድንገት ጥሎ ሄደ። ታውቃለህ ያን አውሮፓን ራሱ ያለው እያወራኝ ያስቸግረኝ የነበረው ልጅ ያው አንተ ጋር የተጣለው እሱ ጋር እንኳን ይኸው የለም ትለዋለች። ደህና ነገር እያወራሽ ነው አይደለ? ሁለተኛ ይልና እንደ አንቺ ምነው ዋዘኛ እና ፈዛዛ በሆንኩኝ ብሎ ይመኛልኝ። በሌላ በኩል ደግሞ ኪንጎ በጣም በፍቅሯ የተማረከው ነው። አደይ ዛሬ መጨረሻ ታናግራታለሁ። እየራቀች ነው፣ ተስፋ እየቆረጥኩ ነው፣ መመረቂም እየደረሰ ነው። ግን አደይን ካጣሁ የምኖርለት ህይወት ምንም ነገር የለኝም እያለ ለዳይመንድ ይነግረዋል። ዳይመንድም ተስፋ ብትቆርጥ ይሻላል፣ አደይ በፍጹም ለአንተ የምትሆን ሴት አይደለችም። ገብቷል። ስንትና ስንት ሰው ይረባረባል፣ ለአንዳቸውም ልቧ ግን ክፍት አይደለም። አሁን እሷ የምታፈቅርበት ሰዓት አይደለም። ብትረሳትና ሌላ ነገር ብትጀምር ይሻልሃል። ቆይ ለምን ተስፋ አትቆርጥም? ይለዋል። አንተ አፍቅረህ ስለማታውቅ በፍጹም አይገባህም። ለመተው እሞክራለሁ፣ ነገር ግን እንዴት ይቻላል ያለሷ ጭራሽ ዛሬ ሳላያት የትም አልነቃነቅም እያለ አንተ አደይ አደይ ስትል ቁርሳችን ሰዓት እያለፈ ነው እና እባክህን ቁርሳችን ነው ብላ ሲለው አልበላም አደይን ካላየው ይላል። ቁርስ በአደይ ተቀየረ ማለት ነው እያለ ዳይመንድም የጓደኛ ነገር ስለሆነበት አብረው ይታገላሉ እና እዛ ቁጭ ባሉበት ሰዓት ኪንጎ በቃ ዛሬ አደይን የፈለገ ይምጣ ሳላያት መዋል አልችልም ብሎ ወደ እነ ፍቅር ቤት ይሄዳልኝ። ታዲያ ዴቭና ባርኪ ቁጭ ብለው እያወሩ እያለ ለምንድን ነው አደይን እኮ በጣም ጎዳናትኝ፣ ለምን አንተ አልተረዳሃትም? እኔ እናንተ እስከ መቼ ነው የምንኮራረፍ? እያሉ የወንድማማችነታቸውን ቁጭ ብለው እየተነጋገሩ እያለ ችግሮቻቸውን በውይይት ከፈቱ በኋላ ስለሚሆነው ነገር አግዝሃለሁ፣ አንተም ግን ከስህተት ላይ ስህተት ባሰራ መልካም ነው እያለ ባርኪ ዴቭን ይመክረዋለኝ። ዴቭም ባርኪ እርዳታ እንፈልጋለሁ፣ እኔ ያላደይ ምንም ነኝ እያለው ያናግረዋለኝ። ያደረግኩት ነገር ሁሉ ስህተት ናቃለሁ፣ ግን ስለመሰለኝ ነው አንተ በሰዓቱ እንደዚህ ያልከኝ፣ አደይም እየራቀች ነው። ስለዚህ ፍቅር ደግሞ በጣም ስለምታፈቅረኝ እኔ ባላፈቅራትም እሷን ነው መጠጊያ ያረኩኝ፣ ምንም አማራጭ አልሰጠችኝም ይላታል እያለ ያወራዋልኝ ለባርኪ ማለት ነው። በስተመጨረሻም አደይ ኩሽና እያለች ባርኪ ወደ ነዴብ ክፍል ሲገባ ፍቅርና ዴብ አንድ ላይ ተቀምጠዋለኝ። ድንገት ሲያየው ባርኪን ዴብ ተነስቶ ይሄዳልኝ። ከዚያ ዴብ ከወጣ በኋላ ባርኪ እና ፍቅር አንድ ላይ ጭቅጭቅ ይጀምራሉ። የማይሆንሽን ወንድ ምርጫሽ አታድርጊ፣ እሱ በፍጹም አይወድሽም፣ ህይወትሽን አታበላሽ፣ አንቺ ገና ተማሪ ነሽ፣ ልጅ ነሽ፣ ብዙ ነገር ይጠበቅብሻል ፍቅር እያለ በሚያናግርበት ሰዓት ያው ምላሷ ረጅም ስለሆነች አንተ በእኔ ህይወት ጣልቃ አትገባም ብላ ስትመልስለት አንዴ በጥፊ መታታለኝ። እኔ እኮ ታላቅሽ ወንድምሽ ነኝ ፍቅር፣ በኋላ ግን አንድ ቀን ይጸጸትሻል፣ የምመክርሽም የማናግርሽም ቀን ላይመጣ ይችላል እያለ ምክር ነገር ጣል ያራገታል። እሷ ግን ምንም አልመሰላትም በሰዓቱ። በሌላ በኩል ሊሊ ደግሞ የእናት አባቷን ቤት ውርስ ለማስመለስ ደፋ ቀና እያለች ቢሆንም አክስቷ ግን በጎረምሶች አስዛ ልታስደበድባት ትሞክራለች። ይህን ነገር ካላቆምሽ ህይወትሽ ይጠፋል፣ ስለዚህ አርፈሽ ብትቀመጭ ይሻልሻል ብላ አስጠንቅቃ ወደ ቤት ትልካታለች። ኤላም የት ጠፋች እያለ በሚፈልግበት ሰዓት ድንገት ትመጣለች። ሊሊም ያለውን ነገር ለኤላ ትነግረዋለች። ኤላም ከኔ ውጭ ብቻሽን የትም ቦታ እንዳትሄጅ፣ አይዞሽ፣ ሁሉም ነገር እንጋፈጣለን እያለ ማጽናናት ይጀምራል። ከዛም ኪንጎ ወደነ አደይ ቤት ይሄዳል። አደይ ቤት እያጸዳች ነበር። ድንገት ሳሎን ደግሞ ዴብ ነበረ። መጥረጊያው የወድቅባትና ዴብ ያያዘዋለኝ። ከዛም እጇን ይይዛታል። ምን እያረክ ነው ዴብ ብላ ስትጮህበት ኪንጎ በሩን እየቆፈቆፈ በጣም በኃይል የቆፈቆፈው ስለነበረ ፍቅር ትከፍትለታለች። አደይን ጥሪልን ሲላት አልጠራም ስራ ይዛለች መልእክት ካለ አደርሳለሁ ትለዋለች። የፈለገሽ የለም ሲል ባርኮ ድንገት ይመጣል። ምን እየተፈጠረ ነው ብሎ ሲመጣ ኪንጎም ዳይመንድን በራቸው ይሆናሉ። ምን ፈለግ ሲለው አደይን ፈልጌ ነው ጥራልኝ ይለዋል። ባልጠራትስ ምን ታመጣለህ ብሎ ሲለው ኪንጎም ይገፈትረውና ወደ እነ አደይ ይሄዳል። አደይ እያለ እየተጣራ ሲጮህ ድንገት ትደነግጣለች። አደይም ምን ተፈጠረ? ዛሬ የመጨረሻ ጊዜ ነው የምነግርሽ፣ በጣም ነው የምወድሽ፣ ቆይ ለምን አትረጀኝም ሲላተኝ ለዚህ ብለህ ነው የመጣኸው? መንገድ ለመንገድ የምታስቸግረኝ አንሶ ደግሞ ዛሬ ጭራሽ ቆይ ለምን ነው የማይገባ? ስንቴ ነው የምነግርህ? ትለዋለች። ቆይ እኔ መውደዴ ስህተት ነው እንዴ? ለምን እንዲህ ስጎዳ ለምን አትረጀኝም? አይገባሽም እንዴ ይላታል። እኔ ለመፈቀር እንጂ ለመውደድ አልታደልኩም። ስለዚህ ወደህ ያመጣኸውን ነገር ድጋሚ እንዳጨቀጭቀኝ ስትለው እኔ ቆይ ደሃ ስለሆንኩ ልብስ ስለማልቀይር ነው አደለ? አንቺም እነሱም እኮ ስለለበሱ ነው እንጂ ብዙ ችግር አለባቸው። እኔ ግን ደሃ ነኝ አደለ ነው ወይስ አንቺም እንደ ሌሎቹ ገንዘብ ትወጃለሽ? እኒህ ይላታል። አደይ በስሜቱን አንዴ በጥፊ ትለዋለች፣ ዳይመንድን ማለት ነው። ውጣልኝ ብላ ታስወጣዋለች። በቃ መለስ ካለለ ውጣላት ይሉታል። ዴቭም ዘራፍ አለ። ባርኮቴም እንዲሁ በተረጋጋ መንፈስ ሊያናግረው እንኳን አልሞከረም። ከዛም ዳይመንድ እና በቃ ኪንጎ ብሎ ያስወጣዋለኝ። ከዛም ተስፋ ስለቆረጠ በረኪና ገዝቶ ለመጠጣት ሞክራለኝ። ምስኪን ኪንጎ። ከዛ ዳይመንድም እየተከተለ ሂዶ ወተት ገዝቶለት እሱን ለማዳን ይሯሯጣሉ። ዳይመንድ ጓደኛው ስለሆነበት ቢመክረው ቢዘክረው በፍጹም እየሰማው አይደለም። ኪንጎም አማራጭ ስላልነበረው በረኪና ይዞ ይንጓለላል።